ጤና ይስጥልኝ እንደምንላችኋል። 7 ሰዓት ሆኗል። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያ አበይት ነጥቦችን እነሆ። ሁሉም ወገን ያለውን ጥያቄ በሰላማዊ መንገድ በማቅረብ በውይይትና በምክክር የመፍታት ባህልን ማዳበር እንደሚገባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አቡነ ማትያስ አስገነዘቡ። አብራችሁን ቆዩ። ሁሉም ወገን ያለውን ጥያቄ በሰላማዊ መንገድ በማቅረብ በውይይትና በምክክር የመፍታት ባህልን ማዳበር እንደሚገባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አቡነ ማትያስ አስገነዘቡ። ከሰሞኑ በአንዳንድ አካባቢዎች ሕይወታቸውና ሀብት ንብረታቸውን ላጡ ዜጎችም ቤተክርስቲያኗ ጥልቅ ሐዘን ተሰምቷታል ብለዋል ፓትርያርኩ በሰጡት መግለጫ። ተስፋ አባተ።
ሰሞኑን በሀገሪቱ አንዳንድ አካባቢዎች የተፈጠረውን ግጭት አስመልክቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ አቡነ ማትያስ በሰጡት መግለጫ ለጠፋው የሰው ሕይወት ቤተ ክርስቲያኗ ከፍተኛ ሐዘን እንደተሰማት ገልጸዋል።
በተፈጠረው ውዝግብ ሕይወታቸውንና ሀብት ንብረታቸውን ላጡ ልጆቻችንና ዜጎቻችን ቤተ ክርስቲያናችን ጥልቅ የሆነ ሐዘኗን ትገልጻለች። በዚህም ሕይወታቸው ያጡትን ወገኖች ቤተሰቦቻቸውንም እንዲያጽናናልን እግዚአብሔርን እንለምናለን። በየአካባቢው የሚገኙ አዛውንቶችና ሽማግሌዎች፣ ምሁራንና አባወራዎች እንዲሁም እማወራዎች ልጆቻቸውንና የአካባቢያቸው ወጣቶችን በመምከርና በማስተማር የሰው ሕይወትን ከጥፋት የሀገር ልማት የሀገር ሀብትን ከውድመት እንዲታደጉ ቤተ ክርስቲያናችን ጥሪዋን ታስተላልፋለች።
የዜጎች በሰላም ሰርቶ የመኖር መብትና ዋስትና ተቃውሶ በሀገሪቱ እየተካሄደ ያለው ልማት እንዳይደናቀፍ ሁሉም ወገን የሰላምን መንገድ መከተል አለበት ያሉት ፓትርያርኩ ጥያቄዎች ሲኖሩም በሰላማዊ መንገድ ማቅረብ ተገቢ መሆኑን አሳስቧል።
ሁሉም ወገኖች አለን የሚሉትን ጥያቄ በሰላማዊ መንገድ ለሚመለከተው አካል በማቅረብ በውይይትና በምክክር እንዲሁም በሰላምና ሕጋዊውን መንገድ በመያዝ ችግሩን ለመፍታት በሚደረገው ጥረት የበኩላቸውን ያደርጉ ዘንድ ቤተ ክርስቲያናችን ታሳስባለች።
የሀገሪቱ ሰላምና የሕዝቦች ደህንነት ተጠብቆ እንዲቀጥልም ሁሉም የበኩሉን አስተዋጽኦ ማበርከት አለበት ብለዋል።
የሀገራችንና የሕዝባችን ሰላምና ጸጥታ ተጠብቆ ይቀጥል ዘንድ በየሀገረ ስብከቱ ያላችሁ ሊቃነ ጳጳሳት፣ በየገዳማቱ የምትገኙ አበው መነኮሳት፣ መምህራንና ሰባኪያነ ወንጌል በየአውደ ምሕረቱ የሰላምና የፍቅር የአንድነትና የስምምነት ትምህርትና መልእክት በማስተላለፍ ሕዝቡን ከጉዳት እና ከመቃቃር ትጠብቁ ዘንድ ቤተ ክርስቲያናችን የሰላም ጥሪዋን አደራ ጭምር ታስተላልፋለች።
ፓትርያርኩን ጨምሮ ሌሎች የእምነቱ አባቶችም በቅዱስ ሲኖዶስ ቅጥር ግቢ የችግኝ ተከላ አካሂደዋል።
የፌዴራሊዝሙ ስርዓት የብሔር ብሔረሰቦችን ጠቃሚነትና እኩልነት ያረጋገጠ በመሆኑ ከለላ ሊደረግለት እንደሚገባ የኢትዮጵያ ሶማሌ ክልል ፕሬዝዳንት አብዲ መሐመድ ኡመር ጥሪ ያቀረቡ። ይህንን ስርዓት አደጋ ላይ ለመጣል የሚታዩ አዝማሚያዎችን ህብረተሰቡ ሊታገላቸው ይገባልን ብለዋል። አማረ ተመስገን ተጨማሪ አለው።
የኢትዮጵያ ሶማሌ ክልል ፕሬዝደንት አቶ አብዲ መሐመድ ኡመር በአሁኑ ወቅት በሀገሪቱ እየታየ ያለው ወቅታዊ ሁኔታ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በመፈቃቀል ላይ የተመሰረተውን አብሮ የመኖር እሴት አደጋ ላይ የሚጥል ነው ብለዋል። የፌዴራል ስርዓቱን አደጋ ላይ ለመጣል የሚደረግ ማንኛውም እንቅስቃሴ የኢትዮጵያ ሶማሌ ክልል አጥብቆ እንደሚያወግዘውም ገልጸዋል።
ይህንን ስርዓት ለማፈራረስ የተለያዩ ሙከራዎችን ያደርጋሉ። የፌዴራል መንግስት ስርዓታችን ለመጠበቅ የሞት ሽረትና የህልውና ጉዳዮችን በመሆኑ ይህንን እንደምንቃወም ሊረዱ ይገባል የሚል አቋም ነው ያለ ነው።
የኢትዮጵያ ሶማሌ ክልል ቀደም ባሉት ዓመታት በነበሩት የሰላም እጦት ሳቢያ የክልሉን የመልማት አቅም ወደ ኋላ ጎትተውት እንደነበር ያስታወሱት ፕሬዝዳንቱ አሁን ላይ ግን በክልሉ በርካታ የልማት ስኬቶች እየተመዘገቡ መሆኑን ተናግረዋል። ይህም ህዝቡ በክልሉ ሰላም እንዲሰፍን ባደረገው አስተዋጽኦ የመጣ ነው ብለዋል።
ሶማሌ ክልል ከዚህ የበለጠ የነዚህ አይነት ሰዎች ነበራቸው። በዚህ ምንም እንደማይጠቅም ነው አውቆ ዛሬ ሶማሌ ክልል ሰላም።
ሌሎች ክልሎችም ሰላምን በማረጋገጥ በኩል ከኢትዮጵያ ሶማሌ ክልል በርካታ ልምዶችን መውሰድ እንዳለባቸው አስገንዝበዋል። ህብረተሰቡም የፌዴራል ስርዓቱን ጠብቆ ለማቆየት በሚደረገው ርብርብ ላይ የበኩሉን አስተዋጽኦ ማበርከት አለበት ብለዋል።
ህብረተሰቡ ከስሜታዊነት በመቆጠብ ጥያቄውን ሕግን ተከትሎ ሊያቀርብ እንደሚገባ አስተያየታቸውን ለኢቢሲ የሰጡ የሐዋሳ ከተማ ነዋሪዎች ገልጸዋል። አስተያየቶቹን ሪፖርተራችን ኬኔዲ አባተ አሰባስቧቸዋል። እንከታተል።
በየትኛውም ሁኔታ ሰላም ከሌለ መኖር አንችልም፣ መስራት አንችልም፣ እኛም ቢሆን ማገልገል አንችልም። በጣም ከባድ ነገር ነው የሚሆነው።
እኛ አሁን እዚህ ጋር ሰላም ስላለን ነው ወተን እየገባን ያለን ሰርተን ከቤትም ከግቢም አልወጣም ነበረ። ሰላም ባይኖር ዛሬ ለሂሳብ ለቀማ ነው የወጣው። እዚህ አታክልት ነው የምናከፋፍለው።
ወጣቱ ስሜታዊ መሆን ሳይሆን ነገሮችን አጥርቶ ሊያይ ይገባል።
ህዝብ በሰለጠነና በሰከነ መልኩ ብሔር ብሔረሰብን በማይነካ መልኩ በአንድ በኢትዮጵያዊነት ስሜትና የኢትዮጵያን መልክ በያዘ መልኩ መንግስትን መጠየቅ። ይህን ሲባል መንግስት አካባቢ ጥፋቶች የሉም፣ ሁሉ ነገር ጥራት አለው ለማለት የሚያስደፍር አይደለም። ይሁንና ህዝቡም ደግሞ መንግስት ምን ይላል፣ ለጥያቄው ምን አይነት መልስ ሰጠን የሚለውን ማስቀደም ይገባል።
መንግስት በአሁኑ ሰዓት ጠይቁን ያለ ነው። በወንበር ዙሪያም በሚጠይቁ አካል ያለ ነው። ይሄ ነገር እያለ በማይመስል ሁኔታ ተደብቆ ህጻናቶችን 10 ምናምን ዓመት ውስጥ ያሉ ልጆቹ መንገድ ዳር አውጥቶ ይህን ረብሽ መፍጠር ለህዝቡም ጥሩ አይደለም። ለዛ ደግሞ ከኋላ ሆኖ ያሉ ትላልቅ ሰዎቹ ይህን ማስቆም አለባቸው። ልጆቻቸውን መምከር አለባቸው።
ሰላም እንዲጠበቅ አብሮ ከመንግስት ጋር ጎን ለጎን በመቆም ለሌላ ዓላማ የተነሱትን ሰዎች በመረዳት ብዙ እድገት እያሳየን ያለነውን ደግሞ መልሰው ሊያኮላሹ የሚፈልጉ እንዳሉም ሳይረሳ ግንዛቤ ውስጥ አስገብቶ ህብረተሰቡ ከመንግስት ጎን ከቆመ አሁን ያለው ጸጥታ ደግሞ ቀጣይነት ሲኖረው የበለጠ ጠቀሜታ ይኖረዋል።
የህዝብን ደህንነትና ሰላም ጠብቆ ሰላማዊ በሆነ መንገድ መንግስትን አግባብ ባለው መንገድ መጠየቅ፣ እንዲፈጸምለት የሚፈልገው ነገር ሁሉ በዴሞክራሲ መልክ መጠየቅ አለበት። መንግስትም የህዝብን ቃልና ድምፅ ሰምቶ ተግባራዊ የማድረግ ግዴታ አለው።
በሌላ በኩል በሰላማዊ ሰልፍ ስም የሚካሄደው እንቅስቃሴ የሀገሪቱን ሰላምና እድገት ወደ ኋላ ለመመለስ ያለመ በመሆኑ ህብረተሰቡ ሊከላከለው እንደሚገባ ምሁራን ገለጹ። የልማቱ ተቃዋሚ ኃይሎች ዓላማቸውን ለማሳካት ከሚጠቀሙባቸው መንገዶች ማህበራዊ ድረገጾች ተጠቃሾች ናቸው ብለዋል ምሁራኑ። ዳዊት ጣሰው።
ታላላቅና መልካም ስራዎችን በመስራትና ወደፊት የሚያስኬዱ ሀሳቦችን በማመንጨት ለሀገራቸው አስተዋጽኦ ያበረከቱ ብዙ ናቸው። በአንጻሩ አፍራሽ አመለካከትን ያነገቡ ጥቂት የማይባሉት ደግሞ መጥፎ ታሪክን ጥለው አልፈዋል።
የዓለም ታሪክ እንዳሳየን ብዙ በትምክህትና ጠባብነት ኃይሎች የተፈጠሩ የተለያዩ ክስተቶችን ዓለም አይታለች።
ይህን አመለካከት በውስጣቸው የጠነሰሱ አካላት ከእነሱ ውጭ ያለ ሀሳብና ተግባር መቀበል ትክክል አይደለም ብለው ነው የሚያምኑት።
የተለየ ሀሳብን አቻችዬ መኖር አልችልም፣ ያንን ሀሳብ ማጥፋት አለብኝ፣ የሀሳብ መዋጥ አለበት የሚል ጫፍ የወጣ ጥላቻ ልትለው ትችላለህ።
ለዚህም ማህበራዊ ድረገጾችንና መሰል መንገዶችንም እንደ መሳሪያ ይጠቀሙበታል። በኢፌዴሪ ሕገ መንግስት አንቀጽ 30 ላይ ዜጎች በነጻነት የመሰብሰብና ሰላማዊ ሰልፍ የማካሄድ መብት አላቸው ይላል። ምሁራኑ እንደሚሉት ታዲያ ይህ መሆን የሚገባው በመንግስት እውቅና ሲኖረው ነው።
የእውቅና ሂደቱ ዓላማም ምንድን ነው? በህገ መንግስታችን ላይ በግልጽ እንደሰፈረው ሰላማዊ ሰልፎች የዜጎችን የዕለት ተዕለት ሰላማዊ እንቅስቃሴ ማስተጓጎል ስለሌለባቸው ነው። በሌላ መልኩ ደግሞ መንግስትም ለሰላማዊ ሰልፉ ጥበቃ ማድረግ ስላለበት ነው።
ነገር ግን የአገሪቱን ሰላምና እድገት አጥብቀው የሚቃወሙ አካላት የህዝቡን ጥያቄ ወደ ሌላ አቅጣጫ በመቀየር ሰላማዊ ሰልፍን ለዓላማቸው መጠቀሚያ ሲያደርጉት ይስተዋላል። ይህን ለመከላከል ህብረተሰቡ ሚናው ከፍተኛ ነው።
እነዚህ ሰዎች ደግሞ አገር ውስጥም ከሀገር ውጭም አሉ እና ሁኔታዎችን ወቅቶችን እየጠበቁ ህዝብ በየአካባቢው ከተለያየ ሁኔታ አንጻር ጥያቄ ሲያነሳ ያንን ጥያቄ አነፍንፎ ይደርሱበታል። ከዛ ራሳቸውን እንደ ህዝብ ጥያቄ አስፈጻሚ፣ አንዳንዴ ካንተ በላይ አዋቂ በሚል አይነት መንፈስ የሚያራግቡበት ሁኔታ በፌስቡክ፣ በትዊተር፣ በምናምን እናያለን።
ህብረተሰቡ ከራሱ ነው መጀመር ያለበት፣ ከልጆቹ ነው መጀመር ያለበት። የማንም መጠቀሚያ እንዳይሆኑ መከላከል አለበት።
እዚህ ላይ ትኩረት አድርገን ከሰራን እነዚህ አካላት ሊያደርሱት የሚችሉትን ተጽዕኖ ትርጉም ባለው ሁኔታ መቀነስ እንችላለን።
ሀገር አቀፍ የወጣቶች የተሳትፎና የንቅናቄ ኮንፈረንስ በመጪው ነሐሴ 13ና 14 በአዲስ አበባ እንደሚካሄድ የወጣቶችና ስፖርት ሚኒስቴር አስታወቀ። ይህን አስመልክቶ የወጣቶችና ስፖርት ሚኒስትር ዴኤታ አቶ አዲሱ አረጋ በሰጡት ጋዜጣዊ መግለጫ ኮንፈረንሱን ለማካሄድ የሚያስችሉ ዝግጅቶች መጠናቀቃቸውንም ገልጸዋል። በኮንፈረንሱ ከሁሉም ክልሎችና ከሁለት ከተማ አስተዳደሮች የተውጣጡ 3000 ወጣቶች ተሳታፊ እንደሚሆኑም ተናግረዋል። አቶ አዲሱ እንዳሉት ወጣቶቹ ለ2 ቀን በሚኖራቸው ቆይታ ከከፍተኛ መንግስት ባለስልጣናት ጋር በሀገራዊ ፖሊሲዎችና ስትራቴጂዎችም የወጣቶች ተጠቃሚነትን በተመለከተ እንዲሁም ባጋጠሟቸው ችግሮችና በቀጣይ ትኩረት ሊደረግባቸው በሚገቡ ጉዳዮች ዙሪያ ውይይት ይደረጋል። የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝም የኮንፈረንሱ ተሳታፊዎች ለሚያነሷቸው ጥያቄዎች ምላሽ የሚሰጡበትና ከወጣቶቹ ጋር የሚወያዩበት መድረክ መዘጋጀቱንም አቶ አዲሱ ገልጿል። ወጣቱ ህገ መንግስቱን በኃይል ለመናድ ከሚደረጉ እንቅስቃሴዎች በመቆጠብ ማንኛውንም ጥያቄ በዲሞክራሲያዊና በሰላም መንገድ ማቅረብ እንደሚገባም ሚኒስቴር መስሪያ ቤቱ አሳስቧል። ዘገባው የሪፖርተራችን ፌቨን ተሾመ ነው። አዲስ አበባና ጅቡቲን ያስተሳሰረው ዘመናዊ የባቡር ትራንስፖርት አዲስ አበባን በኢንቨስተሮች ይበልጥ ተመራጭ እያደረጋት መምጣቱን ከንቲባ ድሪባ ኩማ አስታወቁ። ከንቲባ ድሪባ ኩማ በጅቡቲ ከንቲባ በሚስተር ሁሴን አብዱላህ የተመራውን የልዑካን ቡድን ተቀብለው አነጋግረዋል። ከንቲባው በዚህ ወቅት እንደገለጹት አስተዳደሩ የሁለቱ ከተሞች ባለሀብቶችም በሁለቱ ከተሞች ኢንቨስት በማድረግ ያላቸውን ኢንቨስትመንት ትስስር ወደ ላቀ ደረጃ ለማሳደግ የሚያስችሉ ስራዎችን በመስራት ላይ ይገኛል ብለዋል። የጅቡቲ ከተማ ከንቲባ ሚስተር ሁሴን አብዱላይ በበኩላቸው አዲስ አበባ በየጊዜው በምታስመዘግበው ከፍተኛ ለውጥና ኢኮኖሚ እድገት በምስራቅ አፍሪካ ምሳሌ የሆነች ከተማ ነች ብለዋል። ጉብኝታቸውም የአዲስ አበባ ልምድና ተሞክሮ ለመቅሰም እንደሚያስችላቸው ሚስተር ሁሴን መናገራቸውን የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ ያደረሰን መረጃ ያመለክታል። በአገር አቀፍ ደረጃ የአምራች ኢንዱስትሪ ዘርፍ ከአጠቃላይ የሀገር ውስጥ ምርት 4.5% ብቻ ነው ድርሻ ያለው። ይህን አፈጻጸም በሁለተኛው የትራንስፎርሜሽን እቅድ 8% ለማድረስ ታቅዷል። ከዚህ አንጻር ክልሎች ምን እየሰሩ ነው? የትግራይ ክልልን የአምራች ኢንዱስትሪ ዘርፍ በተመለከተ መረጃ ሊያደርሰን ባልደረባችን ቢላል ወርቁ ከመቀሌ የኢቢሲ ስቱዲዮ ይገኛል። ቢላል እንደምን ውለሃል? ያለህን መረጃ መቀጠል ትችላለህ።
አመሰግናለሁ አንተነህ። በትግራይ ክልል በመጀመሪያው የእድገትና ትራንስፎርሜሽን እቅድ በተሰራው ስራ የአምራች ኢንዱስትሪ ዘርፍ ከአጠቃላይ የክልሉ ምርት ውስጥ 11% ድርሻ ይዟል። ይህን እቅድ እንግዲህ በሁለተኛ እድገትና ትራንስፎርሜሽን እቅድ በእጥፍ ለማሳደግ ነው የታቀደው። በአምራች ኢንዱስትሪው ዘርፍ ላይ ምን አይነት ችግሮች ይስተዋላሉ፣ እንዴትስ መቀረፍ አለባቸው በሚለው ጉዳይ ላይ ተከታዩን ዘገባ አዘጋጅተናል፣ እንደሚከተለው ይቀርባል።
በትግራይ ክልል ባለፈው የበጀት ዓመት ብቻ የአምራች ኢንዱስትሪው ዘርፍ ከ44 ሺህ በላይ ለሚሆኑ ዜጎች የስራ ዕድል ፈጥሯል። ከጠቅላላ የክልሉ ምርት ውስጥ ደግሞ 11% ድርሻ አለው። ወደ 800 የሚጠጉ ፕሮጀክቶችም በክልሉ በተለያዩ ዘርፎች ተሰማርተዋል። ከነዚህ ውስጥ 99% ያህሉ በሀገር ውስጥ ባለሀብቶች የተያዙ ናቸው።
Opportunity ው አለ፣ የተሻለ ድጋፍ የሚሰጥበት ሁኔታ አለና እኔ ጊዜው አሁን ነው እና invest ተደርጎም ውጤታማና ትርፋማ የሚኮንበት ሴክተር ነው ብለን ነው የምናስበው።
የመጀመሪያው ተነሳሽነት ያስፈልጋል። ስራውን እሰራዋለሁ የሚል ማለት ነው ከጅምሩ እንጂ በተወሰነ መልኩ አሁን እስኪ ከተመቸኝ እሰራዋለሁ፣ ካልሆነ ግን ሁኔታውን ልየው የሚል ነገር ትንጥዬ ነገር እንኳን ካለ በእርግጠኝነት ስራው አይሰራም።
በክልሉ በሚቀጥሉት 4 ዓመታት የአምራች ኢንዱስትሪውን ዘርፍ በእጥፍ ወደ 22% ለማሳደግ ታቅዷል። ይህን እቅድ እውን ለማድረግ ደግሞ በዘርፉ የሚያጋጥሙ ችግሮች መቀረፍ አለባቸው ይላሉ።
ፖሊሲውን ተገንዝቦ፣ አስፈላጊነቱ በደንብ ተገንዝቦ በተቀላጠፈ ሁኔታ አገልግሎት መስጠት ላይ በጣም ትልቅ ችግር አለ።
እጥረት የሚታየው ምንድን ነው? የ private sector ኡ ግን የመሰረተ ልማቶችን ቀድሞ የሚገባበት ሁኔታዎች አሉ። ያንን እንደ ትልቅ challenge ያጋጥመናል ብዙ ጊዜ። ከዛ በበለጠ ግን የ foreign currency እጥረት ግን በተወሰነ መልኩ ፋብሪካውን ጎድቶታል።
ትግራይ ክልል ንግድና ኢንዱስትሪ ቢሮ የአምራች ኢንዱስትሪ የስራ ሂደት ዋና አስተባባሪ አቶ ግርማይ ገብረ ኪዳን በበኩላቸው ችግሮቹ ተለይተዋል፣ በአጭር ጊዜ ለመቅረፍም ልዩ ትኩረት ተሰጥቷል ብለዋል።
የተቀመጡ ችግሮችን የመሬት አቅርቦት ችግር፣ የ LC ችግር፣ የመሰረተ ልማት፣ የብድር፣ የሌሎችም incentives አሉ። በኢንቨስትመንት የሚሰጡ የ free duty ነጻ ቀረጥ የሚሰጡም አሉ። እነዚህ ችግሮችን እንደ መንግስት ለመፍታት ቆርጦ ተነስቷል። እንደ መንግስት፣ እንደ ክልሉ መንግስት በተለይ።
የ2008 ዓ.ም መረጃ እንደሚያሳየው ምርታቸውን ለውጭ ገበያ የሚያቀርቡ ፕሮጀክቶች 9 ብቻ ናቸው፣ በክልሉ ማለት ነው። ስለሆነም የውጭ ምንዛሬን የሚያድኑና የውጭ ምንዛሬ የሚያስገኙ ፕሮጀክቶችን በልዩ ትኩረት ለመደገፍ መስራት እንደሚያስፈልግም ተገልጿል።
እንግዲህ እንደሚታወቀው በሀገር አቀፍ ደረጃ ይሁን በክልል ደረጃ የታቀደውን ያህል በዚህ በአምራች ኢንዱስትሪው ዘርፍ ላይ የታቀደውን ያክል ውጤት ማስመዝገብ አልተቻለም። ለዚህ ደግሞ በዋናነት በመንግስትም በኩል ይሁን በባለ ሀብቱ በኩል ምን አይነት ጉዳዮች ላይ በትኩረት መስራት ያስፈልጋል በሚለው ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን በመቀሌ ዩኒቨርሲቲ የኢኮኖሚክስ ትምህርት ክፍል ባልደረባ የሆኑትን ረዳት ፕሮፌሰር አቶ ፀሐዬ ወልደ ጊዮርጊስን እዚህ ስቱዲዮ ጋብዘናል። በቅድሚያ ጥሪያችንን አክብረው ስቱዲዮ ስለተገኙልን እናመሰግናለን። እንግዲህ ይህ የአምራች ኢንዱስትሪው ዘርፍ በታቀደው ደረጃ ሊያድግ ያለመቻሉ በየዓመቱ እድገቶች ቢኖሩትም ማለት ነው፣ ምንድን ነው ምክንያቶቹ? በዋናነትስ በቀጣይ ምን ጉዳዮች ላይ በትኩረት ሊሰራ ይገባል ይላሉ?
እኔም እንግዲህ እዚህ ስለጋበዛችሁን እጅግ በጣም አድርጌ አመሰግናለሁ። እንግዲህ በሁለቱም ዘርፍ በመንግስትና በባለሀብቱ መሰራት አለባቸው ብዬ የማስባቸው ዋና ዋና ጉዳዮች አንደኛው ለአምራች ኢንዱስትሪው በመንግስት በኩል ለአምራች ኢንዱስትሪው ደጋፊ የሚሆን አመራር መፍጠር መቻል አለበት። ይሄን ስንል እንግዲህ የሀገሪቷን ራዕይ ተገንዝቦ ፖሊሲዎችና ስትራቴጂዎችን በደንብ አብላልቶ ይህንን ወደ ተግባር የሚቀይር አመራር መፍጠር ያስፈልጋል። ምክንያቱም አንዱ ትልቁ ችግር የአፈጻጸም ችግር ስለሆነ ይህን መቅረፍ ያስፈልጋል እላለሁ። ሁለተኛው በአምራች ኢንዱስትሪ ማደግ ይቻላል የሚለውን አስተሳሰብ እንዲሁም ተግባር በባለሀብቱ እንዲጎለብት መንግስት ከፍተኛ ስራ መስራት አለበት ብዬ አምናለሁ። ስለሆነም በዚሁ ዘርፍ ሁለቱንም ወደ ውጭ የሚወጡ ምርቶችን እሴት ጨምሮ መላክ የሚችል ባለሀብት ወይም ደግሞ አምራች ባለሀብት መፍጠር ያስፈልጋል። ከዛም ወደ ሀገር ውስጥ የሚገቡ ምርቶችን በደንብ መተካት የሚችል፣ በጥራትም በብዛትም መተካት የሚችል ባለሀብት መፍጠር ያስፈልጋል ብዬ አምናለሁ። ስለዚህ እነዚህ ሁለቱ ጉዳዮች ላይ መንግስት በጥልቀት መስራት አለበት ብለን እናስባለን። ሁለተኛው በባለሀብቱና በባለሀብቱ ዙሪያ ያሉ ማህበራትም የሀገሪቷን ራዕይ፣ የእድገት ራዕይ ተገንዝቦ ይህንን ወደ ተግባር ለመቀየር የሚጥር ባለሀብት እንዲሆን የባለሀብቱ ማህበራት መስራት አለባቸው ብለን እናስባለን። ይሄ ከሆነ የታሰበው እቅድ ይሳካል። የማይሳካበት ምንም ምክንያት የለም። ሌላው ግን ለዚህ ድጋፍ የሚሆኑ የመሰረተ ልማትና የማበረታቻ ስራዎች ላይ መንግስት በከፍተኛ ደረጃ መስራት አለበት ብዬ አስባለሁ።
አመሰግናለሁ። እንግዲህ የአምራች ኢንዱስትሪውን ዘርፍ በቀጣይ በትኩረት ለማሳደግ የክልሉ መንግስት በየወሩ ከባለ ሀብቱ ጋር የሚመቻችበት እየተገናኘ ጉዳዮችን የሚያመቻችበት መድረክ አለው። ይህ ተጠናክሮ መቀጠል አለበት ማለት ነው። ለዛሬ ያዝነው መረጃ ይህን ይመስል ነበረ። አመሰግናለሁ አንተነህ።
እኔም አመሰግናለሁ ባልደረባ ቢላል ወርቁ መቀሌ ከሚገኘው የኢቢሲ ስቱዲዮ ላደረስከን መረጃ። የሰዓቱ ዜና በቃ። አንተነህ ደግፌ ነኝ። በሰላም ዋሉ።